ሰላም ለእናንተ ይሁን፣ እንደምን አላችሁ? ዛሬ ደግሞ መንፈሳዊ ዜና ይዤ ቀርቤያለሁ። ዜና ከማሰማቴ በፊት ክብር ለኢየሱስ ይሁን። የዝሙት ኃጢአት አንድ ወንድና አንድ ሴት በአካል ተገናኝተው የሚፈጽሙት ኃጢአት ብቻ ሳይሆን በማየትና በመመኘትም በልብ የሚፈጸም የዝሙት ኃጢአት እንዳለ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 27 እና 28 ላይ ተናገረ። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ሁሉ ያን ጊዜ በልቡ ከእሷ ጋር አመንዝሯል ሲል ነው የተናገረው። ይህ ዘገባ እንዳስረዳንም የዝሙት ኃጢአት አንድ ወንድና አንድ ሴት በአካል ተገናኝቶ የሚፈጽሙት ኃጢአት ብቻ ሳይሆን በማየትና በመመኘትም በልብ የሚፈጸም የዝሙት ኃጢአት እንዳለ ከስፍራው መረዳት ችለናል። ስለዚህ ወንዱ ያያትን ሴት ሁሉ ላይመኛት፣ ሴቷም ያየችውን ወንድ ሁሉ ላለመመኘት አይኖቻቸውን ለጽድቅና ለቅድስና ማሰልጠን ይኖርባቸዋል። የዝሙት ኃጢአትን ደግሞ ከሌላው ኃጢአት የሚለየው በገዛ ስጋ ላይ የሚፈጸም ኃጢአት እንደሆነ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ተናገረ። ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው፣ ዝሙትን የሚሰራ ግን በገዛው ስጋ ላይ ኃጢአትን ያደርጋል ሲል ነው የተናገረው። ከጋብቻ ውጭ የሆነ ማንኛውም የግብረ ስጋ ግንኙነት በእግዚአብሔር አጸያፊ ዝሙት ስለሆነ አመንዛሪዎችና ሴሰኞች ላይ ግን እግዚአብሔር እንደሚፈርድባቸው በዕብራውያን መጽሐፍ ምዕራፍ 13 ቁጥር 4 ላይ ተጠቅሷል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። አመንዛሪዎችና ሴሰኞች ላይ ግን እግዚአብሔር ይፈርድባቸዋል። ስለዚህ ከጋብቻ በፊት ከውድ እጮኛ ጋር ሆነ ከጋብቻ በኋላ ውድ ባለቤትን ወይም ውድ ባልን ትቶ ከሌላ ጋር ሄዶ መተኛት በእግዚአብሔር አጸያፊ ዝሙት ወይም ሴሰኝነት ስለሆነ ያላገቡት እስከ ክብሩ መኝታ ክብራቸውን በመጠበቅ ያገቡትም ንጹሕ መኝታ በሴሰኝነት ሳያቆሽሹ በቅድስና ሊኖሩ ዘንድ ይገባል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ደግሞ ጠቅሶ ያደረሰን ዘገባ እንዳስረዳን ስጋችን ከጌታ የተቀበልነው በእኛም የሚኖር እግዚአብሔር መንፈስ ቤተ መቅደስ መሆኑን አውቀን በዚህ ቤተ መቅደስ ውስጥ ዝሙትን ሳናሳድር በዋጋ መገዛታችንን ሳንዘነጋ በስጋችን እግዚአብሔርን ማክበር እንዳለብን ተገልጿል። ከ12 ዓመት ጀምሮ ደም ይፈስባት የነበረች ሴት በብዙ መድኃኒተኞችም ታክማ ገንዘቧን የጨረሰች ስለ ኢየሱስ ያድናል የሚል ወሬ በሰማች ጊዜ ብዙ ሕዝብ አብሮ በሚጓዝበትና በሚጋፍበት መሃል በእምነት ልብሱን ዳሳ የደሟ ምንጭ እንደደረቀ በማርቆስ ወንጌል ላይ ተዘገበ። በዘገባው ላይ እንደተገለጸው ሴቲቱ ከዚህ በፊት ከኢየሱስ ጋር ውላ ያላደረች እና ያድናል የሚል ወሬ ብቻ ሰምታ በእምነት ልብሱን ዳሳ የደሟ ምንጭ እንደደረቀ ተገልጿል። ኢየሱስም ከሱ ኃይል እንደወጣ ባወቀ ጊዜ ልብሴን ማን ነው የዳሰሰ ብሎ ሲጠይቅ አብሮት በሰዓቱ ይጋፉና ይጓዙ የነበሩ ሰዎችም በዚህ ሁሉ ሕዝብ መሃል ማን ነው ትላለህ ብለው መልሰው ጥያቄ ሲያቀርቡለት ሴቲቱ ግን የተደረገላትን ታውቅ ነበርና እፊቱ መታ እንደተደፋች ጭምርም ተዘግቧል። የሚገርመው ነገር ግን አብሮት በሰዓቱ ይጋፉና ይጓዙ በነበሩ ሰዎች ሕይወት ውስጥ ቅንጣት የምታክል ለውጥ ወይም ምልክት አለመኖሩ እንዲሁ በመና ያለ እምነት መጓዛቸውንም ከስፍራው መረዳት ችለናል። ስለዚህ ማንኛውም ህመምተኛ ልክ እንደዚች ሴት ታክሞ ነፃ መውጣት ቢፈልግ እምነትን ይዞ መጥቶ ከማንኛውም ደዌ ነፃ መውጣት እንደሚችልም አሳስበዋል። የእምነት አድራሻን ለማያውቁ ሮሚ ህንፃ 10ኛ ፎቅ ቢሮ ቁጥር 17 እምነት ከመስማት መስማትም ከእግዚአብሔር ቃል ብቻ እንደሆነ ተጠቁሟል። ማንኛውም ህመምተኛ ከስጋ ደዌ፣ ከአጋንንት ደዌ እንዲሁም ከማንኛውም ደዌ በስፔሻሉ ዶክተር በኢየሱስ ታክሞ ነፃ መውጣት ቢፈልግ እምነትን ይዞ መጥቶ በነፃ ነፃ መውጣት እንደሚችል ተገልጿል። አምላካችን መጠጊያችንና ኃይላችን እንዲሁም ባገኘን በታላቅ መከራ እንኳን ረዳታችን እንደሆነ በመዝሙር 46:1 ላይ ተገለጸ። ስለዚህ ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ እንኳን እኛ መፍራት እንደሌለብን በቁጥር 2 ላይ ተገልጿል። ዛሬ በህይወታችን ላይ የተለያየ ችግር ቢገጥመን ረዳታችን እግዚአብሔር እንዳለን አውቀን እንዲሁም የተለያየ መከራ ቢገጥመን የሚያግዘን አምላክ እንዳለን ተገንዝበን ምድር ብትናወጥ ተራሮችም ወደ ባህር ልብ ቢወሰዱ ሳንፈራ መኖር እንዳለብን ተጠቁሟል። ክርስቲያን ሁል ጊዜ መደሰት ያለበት በጌታ እንጂ በሁኔታ እንዳልሆነ ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 4 ላይ ተናገረ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እምላለሁ ደስ ይበላችሁ ሲል ነው የተናገረው። ገርነታችን ወይም መልካምነታችን ለጥቂት ሰዎች ብቻ ሳይሆን ለሰው ሁሉ መታወቅ እንዳለበትም ጠቅሷል።
ሁላችንም ጌታ የሩቅ ሳይሆን የቅርብ አምላክ መሆኑን አውቀን በነገር ሁሉ በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን ማሳወቅ እንጂ በአንዳች መጨነቅ እንደሌለብንም ተናግሯል። ይህም ብቻ ሳይሆን አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችንንና ሀሳባችንን በክርስቶስ ኢየሱስ እንደሚጠብቅም በግልጽ ተናግሯል። ለዛሬ ይዤላችሁ የቀረብኩት መንፈሳዊ ዜናዎች የእስካሁኖቹ ነበሩ። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።